ለምን አታደርገውም? እሱ መሆኑን ከፈለግ ኦሮሞ መሆን እንዲታወቅ
አትጃጃሉ። አንድ ቁም ነገር እንኳን ስሩ። ከዛሬ ጀምሮ ለ3 ቀናት ያክል ሁላችንም profile ኣችንን ጥቁር እናደርጋለን። እኔ ተቃውሞዬን በዚህ መልኩ ገልጫለሁ።
ምንም በቃ አማርኛ ተናጋሪ ሆኖ በህይወት የተረፈ ምንም የለም። ነፍሰ ጡሮች አልቀሩም። ነፍሰ ጡሮችን በጩቤ ሆዳቸውን እየቀደዱ፣ ልጆችን እየዋጡ፣ ህጻናቶችን እያሳቀፉ፣ በአንድ እናቶች ጋር አራት አምስት ህጻናቶች፣ በቃ ምንም የተረፈ ነገር የለም። ከኋላ እነሱ ከፊት እየገደሉ ቤት ይለኩሳሉ፣ ከኋላ የሀገሬ ኦሮሞ ይዘርፋል። በቃ ምንም ነገር የለም። በቃ ሽውት ነው ያሉበት። በቃ ምንም ማድረግ አይቻልም። አሁን ደግሞ የተወሰኑ ወገኖቻችን ያልተቀበሩ ነበሩ። እዛ ቦታ ሄደን ቀብር ስንጀምር በቃ ዛሬም ደግሞ መልሰው መጡ። እዚህ ያለን መከላከያ ትንሽ ነበር ኃይሉ፣ እኛ ምንም ማድረግ አንችልም ብለው ወደ ኋላ እነሱም ተመለሱ፣ እኛም ተመልሰን መጣን። ያው የሞተውም የቀረው አውሬ እየበላው ነው ዝም ብሎ፣ ውሻውም ጅቡም እየተጫወተበት ነው።
ቀኝ ገዢ ተብሎ ይኸውልህ 30 ዓመት ይኑር፣ 40 ዓመት ይኑር፣ 50 ዓመት ይኑር እየተሳደደ የሚገደለው የሚጨፈጨፈው አንተ ቀኝ ገዢ ነህ ተብሎ ነው። አሁን ስለ ወለጋ አሁን ስለተደረገው አነሳን አይደል? በመውጫ
መታ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህፃናት ላይ ምን አረጉ? እኛ ለንላቸው እኛ ሊጨርሱ ንጹሐን ህዝብ። እውነት ሰዎች ናቸው። እውነት እናትና አባት አላቸው። እውነት ልጆች አላቸው። እውነት ሃይማኖት አላቸው። እኔ የሚገርመኝ ሰላም በማስከበር የሚታወቀው መከላከያ ሰራዊታችን፣ የደህንነት ተቋማችን ምን እየሰራ ነው? አልሸባብን፣ አይኤስአይኤስን ድባቅ እንዳልመታ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት አሸንፎት ነው? እኔ በዚህ ህዝብ ላይ ለምንድን ነው ሁሉ ግፍ የሚፈጸመው? ምን ስለሆነ ነው? እኔ ዛሬ ሞራል እኮ የለንም። እኔ እጄን መጀመሪያ ላወጣሁት የመናገር ሞራል ስላጣሁ ነው። ግን አልቻልኩም። ስሜቴ ገፍቶኛል። ስሜቴን መቆጣ ለምን ንጹሐን ዜጋ፣ ለምን አርሶ አደር ላይ፣ ለምን እናትና ህፃናት፣ ንጹሐን ህዝብ። እውነት ሰዎች ናቸው። እውነት እናትና አባት አላቸው። እውነት ልጆች አላቸው። እውነት ሃይማኖት አላቸው። እኔ የሚገርመኝ ሰላም በማስከበር የሚታወቀው መከላከያ ሰራዊታችን፣ የደህንነት ተቋማችን ምን እየሰራ ነው? አልሸባብን፣ አይኤስአይኤስን ድባቅ እንዳልመታ እውን ኦነግ ሸኔ አሸንፎት ነው? እውን ህወሓት አሸንፎት ነው? እኔ በዚህ ህዝብ ላይ ለምንድን ነው ሁሉ ግፍ የሚፈጸመው? ምን ስለሆነ ነው? እኔ ዛሬ ሞራል እኮ የለንም። እኔ እጄን መጀመሪያ ላወጣሁት
ያለ ነው። ሁላችንም መቃወም ይኖርብናል። ያለበለዚያ ነገ የሁላችንንም ቤት ያንኳኳልናል። ዘፋኞቻችን አሁን ላይ ስለ ባትና ስለ ቂጥ የምትዘፍኑበት ጊዜው አይደለም። ቆፍጠን ብላችሁ ልክ እንደ ቴዶ ድምፅ መሆን ይገባችኋል። ቲክታከሮችን ብትሆኑ አሁን ላይ ህዝቡ ይፈልጋችኋል። ከቻላችሁ ቪዲዮ ስሩ፣ ካልቻላችሁ የኔን ቪዲዮ duet አድርጉ። ዝም ብላችሁ አትጃጃሉ። አንድ ቁም ነገር እንኳን ስሩ። ከዛሬ ጀምሮ ለ3 ቀናት ያክል ሁላችንም profile ኣችንን ጥቁር እናደርጋለን። እኔ ተቃውሞዬን በዚህ መልኩ ገልጫለሁ።
ጀመሩ፣ ተኩስ ጀምረዋል። ዳር ሆኖ ነው የሚተኩስ። ለውድ ነው።
የሰው ስጋ እንደ ሰንጋ፣ የሰው ሕይወት በመንጋ፣ የደም መሬት የደም ጭጋ፣ ደም ጠጭ አንገት ቆራጭ በቆንጨራ በቀጋ፣ ሕይወት አጥፊ በተኛበት ሳይነጋ፣ ቀን ሲወጣ ከጫካው በቁጥቋጡ በግባው፣ አንድ እጅግ አንድ እግር ከበራፉና ካልጋው፣ ከአባት አስከሬን ላይ ልጅ፣ ከልጅ አስከሬን ላይ እናት የሕፃን እጅ፣ የሚጠባ ሕፃን ሲያለቅስ የምትታረድ እናት ጡት ሲቆረስ፣ የት ድንግልና ባረመኔ ሲጎድፍ፣ በጭካኔ ሲደፍራት ደም ሲፈስ፣ ከስር የሴትነቷ ቀና ስትል የእናት አንጀቷ ሲተለተል እንደማየት፣ ከሆዷ ሲያወጡ እንኩላሊት እያየች እንደ መደፈር ሌላ ምን ሞት አለ? ወለጋ የሰው ስጋ እንደ ሰንጋ፣ የሰው ሕይወት
ገና ለገና የዘረኝነት ውስጥ ስላደረ፣ ስላንቀዠቀዠ፣ ስላሳበደ ኦሮሞነቴን ወቁልኝ፣ ኦሮሞነቴን ወቁልኝ። ለምን አናት ላይ ታዲያ tattoo አድርጋ አትሄድም? What's